መድኃኒዓለም 1 ሰከንድ አልሰጥም፣ ልቀቀኝ በቃ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ ትናንትና እንደምታዩት አብርሽን ሩታዬ በጥፊ አቃጥላ ሄዳለች ማለት ነው። እንደውም ሁለት ሶስት ጊዜ ቢደገም ጥፊው በጣም ጥሩ ነበረ። ዛሬ ካየሁት አንጻር ጥፊው ቢደገም አሪፍ ነበረ ባይነኝ እኔ ማለት ነው። ዛሬ እንግዲህ አብርሽ የተናገረውን ነገር ሰምታችሁ ይሆናል። በጽጌ ቻናል ላይ ተለቋል ማለት ነው። ለእናንተ ቻናል ማሳደጊያ አንተ አዲስ ሰው ይዘህ እየመጣክ የሰው ቻናል ለማሳደግ ብለክ የልጅቷን ልብ ትሰብራለህ። እንዲ አብርሽ ስርዓት ይኖርክ፣ ስርዓት ይኖርክ። እንግዲህ ጽጌ ሮያል እንደ አዲስ እንግዲህ ከዜሮ መታለች ማለት ነው፣ subscribe እንድትደረግ ማለት ነው። እሱንም ደግሞ ሩታን አስለቅሰው፣ ኧረ እንደዛማ መሆን የለበትም እንዴ! ጭራሽ ደግሞ እናንተ እንድትማሩበት ይላል። እኛ ከዚህ ምንድን ነው የምንማረው? ሰው በማስለቀስ ትምህርት አለ እንዴ? Prank ደግሞ አዲስ አይደለም። ከዚህ በፊትም prank አድርገሃታል። ምንድን ነው ያደረግካት? ጎረምሳ ይዘህ ገብተህ ልጅቷ faint ሰርታ ሐኪም ቤት ነው የገባችው። በጣም በጣም ከባድ prank ማለት ነው። ከዛ አትማርም። በተደጋጋሚ ነበር prank ስትሰራ የነበረው። አሁንም ደግሞ ለእናንተ ትምህርት ነው፣ ባለትዳሮች ሌላ ወገን በመሀላችሁ እንዳይገባ ቅብር ጥሶ ምናምን። ኧረ እባክህ ተው እንጂ፣ ህዝቡ እንዳለ ሲጮህብህ ጥፋት ሲታወቅብህ ጭራሽ ለእናንተ መማሪያ ነው ብለህ ይዘህ ትመጣለህ። እኛ ከዚህ ምንድን ነው የምንማረው? ከአንዴም ሁለት ሶስት ጊዜ ሰርተህ እኮ ተምረናል፣ prank ጥሩ እንዳልሆነ። ምርጥ ምርጥ prank ኦች ስሩ ተብላችኋል አደለ እንዴ? አደለም እኛ ቀርቶ ጋሼ ራሱ የሆነ ጊዜ ሩታና ሀይሚ የወንድ ልብስ ለብሰው መጥተው ምናምን የሰሩት prank በጣም ደስ የሚልና የሚያዝናና ነው። እና ጋሼ ራሱ ይሄ በጣም ደስ የሚል prank ነው፣ በጣም የሚያዝናና ነው አለ እንጂ መጥፎ prank የምትሰሩት እንደዚ አይነት prank እንዳሰሩ ብለው ጋሼ ራሱ ተናግረው ነበረ። So በተደጋጋሚ ራስህ የምታመጣው ነገር ምንም ልንማርበት አንችልም። በቃ በዚህ የ prank ትምህርት ምንም እንደዚህ መጥፎ prank ኦች ምንም አንማርም። ብዙ ነገር እኮ ማስተማር ይቻላል። በትዳር ላይ በፍቅረኛሞች ላይ ጣልቃ እንዳይገቡ ብዙ እንደ ፊልም ተደርጎ የሚሰራ ሞልቷል ማለት ነው። ከዛም ባለፈ ደግሞ እንግዲህ ያው እንደ ትምህርት አድርጎ ነው ያመጣልን ለኛ። ሩታ ግን በቃ የመጨረሻ ተናዳበታለች። አሁን ራሱ ጥፊውን ብትደግመው ራሱ ደስ ይላት ነበረ። Prank ነው ብሏት ራሱ ምንም ልትረጋጋ አልቻለችም። ቢደገም ጥፊው ግን አሪፍ ነበር ሩታዬ፣ አሪፍ ነበር። መታሽኝ አይደለም ወይ መታሽኝ ማለት ይገባሃል፣ ይገባሃል። ሴቶች ስትናደዱ ማለት ነው በጥፊ እየያዛችሁ አቃጥሏቸው ምን ያመጣሉ? ምንም አያመጡም። እንደውም እናንተን ማቃጠል ነው፣ ማቃጠል ነው። ወንዶችን ይዛችሁ እንዳትለቋቸው። እንደዚህ ማን ተቃጥሎ ማን ይቀራል? እና እንግዲህ ያው በዚህ ሳምንት ሶስት surprise አለ ብሏል። እንግዲህ ሩታዬ surprise ዋ ምን ምን እንደሆነ አላቅም። ያው አንደኛው 50K አሁን ትገባለች። ገባች እንዴ? ስንት ነው? 48 49 ላይ ነበረች እና እሱ አንድ surprise አለ። ሁለተኛው ደግሞ እንግዲህ ወይ ሽማግሌ እነ ሩታ ቤተሰብ ጋር ይላካል። አንደኛው ምን እንደሆነ አናቅም፣ ወይ ዱባይ ሊሄዱ ይሆናል ማለት ነው። ሶስቱ በጣም የሚያስደስት ምናምን። ኧረ እባክህ በዚህ ልታታልለን ነው እንዲ አብርሽ፣ እኛ የምንታለል ሰዎች አይደለንም። እሷን እንደዚህ እያስለቀስክ እኔ እንደውም በቃ ሩታ ይሄንን prank ኡን እሷም ታውቃለች ብዬ ነበር ያልኩት ሳስበው ማለት ነው። ነገር ግን አብርሽ በጣም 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 ጥሩ ስራ እየሰራ አይደለም። ነገር ግን የመጀመሪያው prank ያው ተነጋግራችሁ ነው ያደረጋችሁት፣ አስታውቆባችኋል። ምክንያቱም የመጀመሪያውን prank ይቅርታ ብለህ ሳትጨርስ ነው እዚህ prank ውስጥ የገባኸው ማለት ነው። So Family ን በደንብ አድርገህ ይቅርታ መጠየቅ አለብህ። ይቅርታው አይበቃንም። ይቅርታ ተሳስቻለሁ በደንብ አድርገህ አንተ ለመደባበስ ምናምን ትሞክራለህ። ጽጌም ለካ የመጣችሁ ቻናሏን ልታሳድግ። አቤት ብልጠታችሁ ግን አቤት አቤት ግን ማለት ነው። ቆይ እኛን የማዳም ቅመሞችን ለምንድን ነው የማታበረታቱን? Share አድርጉልን ስትባሉ እንኳ share አታደርጉ። ግን famous ነው የምትገናኙት አይደለ? ጽጌ ሮያል እኮ ስንት ቻናል ነው ያላት? የዳኒ ሮያል አለ፣ ጽጌ ሮያል አለ፣ በአብረው የሚሰሩት ማለት። አሁን ደግሞ ሀብላ አዲስ ቻናል ከፍታ ከአብርሽ ጋር መጣች ማለት ነው። አያችሁ famous ለ famous። እኛንማ ማን ዞር ብሎ ያየናል? እኛ የምናደምቅላችሁን የምናደንቃችሁን እኛን ዞር ብላችሁ አታዩንም እናንተ። ፍትህ ለኛ እንዴ! እኛ ሩታ ስታለቅስ ባብረን እያለቀስን እየተጨነቅን፣ አብርሽ ሲያለቅስ ባብረን እያለቀስን share እንኳ ሳያደርጉልንም እኮ አቤት አቤት ይገርማሉ። ለካ ሩታንም እንደዛ ያደረገቻት። እኔ እኮ ተለጥፋ ስትመጣ ይቺ ጽጌ በሰላም አልመሰለኝም። ምን ፈልጋ ነው? በእርግጥ ጠርጥሬ ያለሁ ከአብርሽ ጋር የተለጣጠፉት ብቻ የሆነ ነገር አስበው እንደሆነ ገብቶኛል። እኛም ብልጥ ነን፣ እናንተ ብቻ አይደላችሁም ብልጦች ማለት ነው። እና ከዚህ በኋላ ግን prank እየተደራረክ ምን እያልክ እናንተ እንድትማሩበት ነው፣ ባለትዳሮች እንደዚህ ማድረግ እንደሌለባችሁ ምናምን የምትለው ነገር እኛ ምንም ከዚህ የምንማረው ነገር የለም። ሶስተኛ ወገን አራተኛ ወገን እናስተምር ከተባለ በሌላ ነገር ማስተማር ይቻላል። ያንተ ከአንዴም ሁለት ሶስት ጊዜ ያደረግከው ነገር ነው። ብዙ ጊዜ ማለት ነው። ብዙ ጊዜ ሩታን ፍቅረኛዬ ብላ ሌላ ወንድ ይዛ መታ ነበረ። አንተም ፍቅረኛዬ ብላ ሌላ ሴት ይዘህ መተህ ነበር። ሁለታችሁም ተላቅሳችሁ ነበር። ቢያንስ ለትምህርት ከተባለ እሱ ራሱ ይበቃል ነበረ። ይሄ ድጋሚ እሷ prank አደረገችህ፣ ከዛ ደግሞ አንተም ድጋሚ ደግሞ prank አድርገህ ከዛ ለማስተማሪያ ነው ትላለክ ማለት ነው። No፣ ይሄ ተጫውቼባችኋለሁ፣ game ተጫውቼባችኋለሁ ተመልካቾቼ ይቅርታ፣ መጀመሪያ ባለመናገሬ ይቅርታ ነው የሚባለው። ከስህተት ቢያንስ ልትታረም የሚገባው እውነት ስትናገር እንጂ ድብስብስ አድርገህ ውሸት ስትናገር አይደለም። ቤተሰብ ውሸት ያያችሁበትን ነገር ተናገሩ። ከመቃወም ወደኋላ አትበሉ። ሩታ ላይ ስህተት ስታዩ ሩታ እንደዚህ እንደዚህ ተሳስተሻል፣ አብርሽ እንደዚህ እንደዚህ ተሳስተሃል፣ ስህተታቸውን ካልተናገርን ማለት ነው እነዚህ ልጆች ሊታረሙ አይችሉም። ሁሌም ትክክል፣ ሁሌም እውነት ነው፣ ሁሌም እንደዛ የምትሉ ከሆነ ልጆቹ እየባሰባቸው እየባሰባቸው እየሄዱ ጭራሽ ይበላሻሉ ማለት ነው። ስለዚህ ስህተታቸውንም መናገር ነው። ጥሩ ስራም ሲሰሩ ደግሞ ጥሩ ስራ ሰርታችኋል ብላችሁ መናገር ነው። አሁን ዛሬ ይቅርታ ብሎ ጠይቋት ራሱ ያው ሩታ ቪዲዮ ሲቋረጥ አይታችኋል አይደለ? ጥላቸውን የሄደችው ዛሬም part two ነገ ይቀጥላል ማለት ነው። አያችሁት? ስራው እንደዚህ ነው። የስራው ባህሪ ነው። አሁን ብዙዎቻችሁ እየተረዳችሁ ነው ያላችሁት። በተለይ የምታለቅሱ ልጆች፣ የምትጨነቁ ልጆች ልትጨነቁ አይገባም። ይሄ ለቻናላቸው እየተባለ part 1፣ part 2፣ part 3 ይባላል። እውነት ቢሆን ትናንትና ይጠናቀቅ ነበረ። ግን ዛሬ የጽጌ ቻናል እንዲያድግ ስለሆነ የተፈለገው በጽጌ ቻናል ተለቀቀላችሁ ማለት ነው። በሩታ ሳይለቀቅ በጽጌ ቻናል ተለቀቀ። ይሄ ምንድን ነው የተፈለገው? ለቻናላቸው እድገት ገባችሁ አይደለ? ነገ ደግሞ በሩታ ቻናል ይቀጥላል ማለት ነው። እርቁ ምናምን ሩታ ቻናል ላይ ነው። እና ይሄንን ነገር ስታዩ እናንተ በቃ ዘና ፈታ ብላችሁ ተከታተሏቸው እንጂ ፈጽሞ ልትጨነቁ አይገባም። እኔ መጨነቅ መጠበብ ትቻለሁ። ፈጣሪ ከክፉ ነገር ይጠብቃቸው፣ ክፉ ነገር አይንካቸው፣ መጥፎ ነገር በእነሱ እንዲደርስ አልፈልግም። ነገር ግን በሚሰሩት ቪዲዮ ግን ዘና ፈታ እያልኩ ቻናሌ ላይ እየመጣሁ አስተያየት እሰጣቸዋለሁ። ምክንያቱም እውነት ሲሰሩ ራሱ እንዳታዝኑላቸው ነው የሚያደርጓቸው አንዳንዶቹ ማለት ነው። ሁሌ የሆነ prank ምናምን የሆነ በቃ እንደዚ አይነት ነገር የሆነ ስታዩባቸው እውነተኛ ታሪካቸውን ይዘው ቢመጡ ራሱ አንዳንዶቹ አይታመኑ፣ ብዛት prank የሚያበዙ ሰዎች። እና ከዚህ በኋላ እንደዚህ አይነት ነገር አንሰራም ብሏል እሱ ራሱ። ከዚህ በኋላ እንደዚህ አይነት prank አንሰራም ብሏል። አትስሩ አትስሩ። ምክንያቱም ህይወታችሁን የሚበጠብጥ ነገር፣ አንተና እሷን የሚያጣላ ነገር የሆነ ነገር መስራት የለባችሁም። خلاص ከበፊቱ መማር ትችላለህ አንተ ከዚህ በፊት ብዙ ነገር ሆነሃል አይደል እንዴ? ለትምህርት ነው ምናምን የምትለው ነገር ማንም አይሰማህም ማለት ነው። ማንም የሚማርበት አይደለም። አንማርም ከዚህ ማለት ነው። ግን ጥፊው ቢደገም ጥሩ ነበረ። ጽጌ ያው እኔ ቅድም live ገብቼ ነበረ። ነገር ግን ያው ይቅርታ እንደተጠያየቁ ሰምቻለሁ ማለት ነው። ይቅርታ ተጠያቂዋል፣ ይቅርታ አድርጋላታለች። ግን ነገ ነው የሚለቀቀው በሩታ። እኔ እንደውም ዛሬ ሙሉውን በሩታ ቻናል ይለቀቃል ብዬ ነበር ያሰብኩት። እነሱ ግን እቅዳቸው ምንድን ነው? ሌላ እቅድ ነው ያቀዱት፣ ሌላ እቅድ። ይሄንን እናንተ ራሱ መገምገም ትችላላችሁ። ለምን በዚችኛዋ ቻናል ተለቀቀ ብላችሁ ስታስቡት የቻናል እንዲያድግ ነው። በቃ ቻናል እንዲያድግ ለዛ ነው ይችም የመጣችው ማለት ነው፣ የተለጠፈችው ከአብርሽ ጋር፣ ሌላ ምንም አይደለም። ለየት ያለ ነገር በቃ እነሱ ብልጥ ናቸው፣ በጣም ጎበዝ ናቸው። ሚዲያ አያያዛቸው በቃ እንደዚህ ነው። እይታ የሚመጣው በምንድን ነው? ምን ብንሰራ ነው? በእርግጥ አስተማሪ ነገር ቢሰራ፣ እርዳታ ብለው ቢመጡ ምናምን እይታ አይኖረውም፣ እይታ አይኖረውም። እይታ የሚኖረው ምንድነው? እንደዚህ አይነት ነገር ልብ አንጠልጣይ፣ ለቅሶ ያለበት፣ ጸብ ያለበት ምናምን እንደዚህ አይነት ነገር በደንብ የሚታየውና ጽጌ በዚህ record የሰበረች ናት። በጣም fast ናት እንደዚህ አይነት ነገር ላይ በጣም ማለት ነው። ከእነ አብርሽ ጋር ከቀጠለች ትልቅ ደረጃ ይደርሳሉ፣ ከዚህ የባሰ ማለት ነው። ምክንያቱም እሷም ብልጥ ናት፣ እነሱም ብልጥ ናቸው ማለት ነው። እና እንደዛ ነው። እኔ ግን ብዙ ጊዜ የማዝነው ለማን ነው? ለተመልካች፣ ምንም ሳያውቁ ምንም ሳይገባቸው ለሚያለቅሱ እውነት እየመሰላቸው። አንዳንድ ጊዜ social media ላይ በደንብ ስትቆዩ ያለውን ነገር፣ በእርግጥ አሁን ላይ ብዙዎቻችሁ እየገባችሁ ነው የሚሰራው ነገር ድራማ እንደሆነ፣ ብዙ ነገር እየገባችሁ ስለሆነ gap ፈጥራችኋል ማለት ነው። ውደዷቸው፣ አድንቋቸው። ከዛ ውጭ ግን እንደዚህ ራሳችሁን መጣል በፍጹም የለባችሁም ነው የምላችሁ። በፍጹም social media ብዙ ነገር ያስተምራችኋል። እውነቱንም ውሸቱንም ሁሉን ነገር ነው የሚያስተምራችሁ። ገባችሁ አይደለም? ይሄ ውሸት ነው ልላችሁ አልችልም። ሩታና አብርሽ ውሸት ሳይሆን ድራማ ነው እየሰሩ ያሉት አሁን ላይ። Part 1፣ part 2፣ part 3 ብሎ ሲቀጥል እንደ ድራማ ይዩት ማለት ነው። ድራማ ነው የሚሰሩት እና እንደዛ ነው እላችኋለሁ የኔ ምርጦች። ለማንኛውም ለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሰላም፣ ፍቅር፣ አንድነቱን ፈጣሪ ያምጣልን። መጪውን አዲስ ዓመት ደግሞ ሰላም የሚሰንፍበት፣ ኢትዮጵያ ሀገራችን ከጦርነት ነፃ የምትወጣበት ጊዜ እንዲሆንልን ባለሙሉ ተስፋ ነኝ እና እወዳችኋለሁ የኔ ውዶች። ፍትህ ለሄቨን ፌቨን፣ ፍትህ ለፌቨን በሉሽ።